ንግባእኬ ኀበ ጥንተ ነገር ወንበል ጸሎተ ሃይማኖት ብሎ አግብቶበት ነበርና ወደ ቀደመ ድርሳኑ ተመለሰ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልአት ስፋት ወደ መናገር እንመለስ። አንድነት ሦስትነት መታወቁ ወልድ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል፣ አንድም ጥንታዊ ነገር ይላል። ጥንታዊ የሚሆን የምስጢረ ሥላሴን ምልአት ስፋት ወደ መናገር እንመለስ። ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ። ንዕድ ክብርት የምትሆን ድንግልን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት። እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ፣ ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ ገጹ እሳት፣ አካሉ እሳት ነው። ልብሱ እሳት፣ መጎናጸፊያው እሳት ነው። ክዳኑ እሳት፣ ቀሚሱ መቋረፊያው እሳት ነው። እፎኑ ኢያውዐየኪ እንደምን አላቃጠለሽ ብለን እንመርምራት። የአንክሮ ነው። ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ። ሰብዐቱ ካለ ተደለው ተንጦልዑ ቢል በቀና ነበረ። ነገር ግን ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ከማኅፀንሽ በኩል ወዴት ተጋረደ? አንድም ፍጹም የእሳት መጋረጃ ከማኅፀንሽ በኩል ወዴት ተዘጋጀ? እምገቦኪ በየማንኑ በቀኝ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነውን? አንድም እምገቦኪ በየማንኑ ከቀኝ ጎንሽ በግራ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? እንዘ ንስቲት አባል አንቲ በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኝ በሰውነትማ ከሰውን ትበልጣለች፣ በማዕረግ ነው እንጂ በማዕረግ ነው እንጂ በሰውነትማ ከሰውን ትበልጣለች። 10 15 ክንድ ብትሆን የምትወስነው ሆና አይደለም፣ የማዕረጓን ደግነት መናገር ነው። መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተተክለ በውስተ ከርሥኪ እንዘ ንስቲት መርዓት አንቲ። የ15 ዓመት ቆንጆ ስትሆኝ አጎበሩ ሻኩራው እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር ከማኅፀንሽ በኩል ወዴት ተዘረጋ? ወዴትስ ቆመ? የ20 የ30 ዓመት ቆንጆ ብትሆን የምትወስነው ሆና አይደለም፣ የማዕረጓን ደግነት መናገር ነው። ኦ ከዊነ እም ዘምስለ አመት ከገረድነት ጋር ያለ እናትነት ምን ይረቅ ምን ይደንቅ፣ ይህስ ያልያዘው ነው ብሎ ከድንግልና ጋር ላለ እናትነት አንክሮ ይገባል። እም እንደ ሰውነቱ አመት እንደ አምላክነቱ። ጽበተ ከርሥ ዘምስለ ርኅብ ከስፋት ጋር ላለ አለመለወጥ አንክሮ ይገባል። ስፋት ሰማይና ምድር የማይወስኑትን አምላክ መወሰን ነው። ጽበት ከወትሮው ያለመለወጥ ነው። ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ፣ ንብ ከአውራው ድምፅ የተነሳ እንዲጸንስ ጌታን እንበለ ዘርእ ለመጽነሷ አንክሮ ይገባል። ይህ ንብ አውራው ድምፅ ባሰማው ጊዜ እጭ ሰርቶ ያድራልና ወተአነዝር እግዝእቶን ለአንህብት እንዲል እመቤታችንም ከመልአከ መበስር ድምፅ ሰምታ ጌታን እንበለ ዘርእ ጸንስአ ተገኝታለችና። ሐሊብ ምስለ ድንግልና ጽሙር ከድንግልና ጋር ሐሊብን ለማስገኘት አንክሮ ይገባል። መዓስባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ። ደናግል ቢመግቧቸው ወተት አያስገኙም። እመቤታችን ግን በማኅፀን የተጀመረላት ተአምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለችና። ውኅዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል። ወሶበ እሄሊ ዘንተ ይፈቅድ ሕሊናየ፣ ይህን ያለፈውን ባሰብሁ ጊዜ ይጽብት ዕመቀ አብሕርቲሁ ለወልድኪ፣ ልቡናዬ የልጅሽን የባሕሪውን ምስጢር ርቀት ሊመረምር ይወዳል። ወያመዐብሎ መዋግደ ምስዋራቲሁ ለፍቁርኪ፣ ራሱን በራሱ የሚሰውርበት የልጅሽ የባሕሪው ምስጢር ማዕበል ሞገድነቱ ያማተዋል፣ ያንጓልለዋል ማለት አይመረመረውም። ወኢይበጽሕ ወሶበ እሄሊ ካዕበ ይጽብት ላለው ነው። ይፈቅድ ሕሊናየ ይዕርግ ላዕለ ልቡናየ፣ ልዑል ጌታን ሊመረምር ይወዳል። ወይጻእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው፣ ራሱን በራሱ የሚሰውርበት የሕያው እግዚአብሔር የባሕሪውን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል። ወይፈርህ እምነደ እሳት፣ ካለመመርመሩ የተነሳ ይፈራል ማለት አይመረመርለትም። ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት፣ ከዚህ እስከ ጠፈር ያለውን አይመረምርም። አንድም ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት፣ ከማዕርገ መላእክት እስከ እርቧቸው እርቦስ እንኳ አይደርስም። ወሶበ እሄሊ ዘንተ ይፈቅድ ልቡናየ ይጽዐን መትከፈ ነፋሳት ይስርር ምሥራቀ ወምዕራበ ሰሜነ ወደቡበ። ይህን ያለፈውን ባሰብሁ ጊዜ ልቡናዬ በርቀት ፈጥኖ በአራቱ ማዕዘን ሊመረምር ይወዳል። ወውስተ ኩሉ አጽናፍ በንዑሳን ማዕዘን ሊመረምር ይወዳል። ሊባ፣ ባሕር፣ መስ፣ አዜብ ናቸው። ይርአይ ህላዌሆሙ ለፍጡራን፣ የብሄሞት የሌዋታን አኗኗራቸውን ሊያይ ይወዳል። ወይመጥን ዕመቃቲሆሙ ለአብሕርት፣ የውቅያኖስን ጥልቀቱን ሊለካ ይወዳል ማለት በህሊና። በአራቱ ማዕዘን ያለነው አብሕርት ብሎ አበዛ። በአራቱ ማዕዘን ያለነውና አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና። ያአምር ሉዓሌሁ ለሰማይ፣ የሰማይን ምጡቅነቱን ሊያውቅ ይወዳል። ወየዐይይ እንተ በኵለሄ ወበኵሉ፣ በአራቱ ማዕዘን ይመረምራል። አንድም ወየዐይይ እንተ በኵለሄ ወበኵሉ፣ ልቡናዬ የፈጣሪዬን ባህሪ አልመረምርም ቢል የፍጡራኑን አኗኗር አልመረምርም ብሎ በአራቱ ማዕዘን ዙሮ የፍጡራኑን አኗኗር ሊመረምር ይወዳል። በኵለሄ ወበኵሉ በወጣኒነት በማዕከላዊነት ሊመረምር ይወዳል። አንድም በኵለሄ በወጣኒነት ወበኵሉ በማዕከላዊነት፣ አንድም በኵለሄ ወበኵሉ በወጣኒነት በማዕከላዊነት፣ አንድም በኵለሄ በወጣኒነት በማዕከላዊነት ወበኵሉ በፍጹምነት ሊመረምር ይወዳል። ይስእን ወይገብእ ኀበ ዘትካት ህላዌሁ፣ ካለመመርመሩ የተነሳ ወደ ቀደመ አለ እውቀቱ ይመለሳል። አንድም ይስእን ወይገብእ ኀበ ዘትካት ህላዌሁ፣ ካለመመርመሩ የተነሳ በቀላይ በፀሐይ ካለመመርመሩ የተነሳ በእሳት በቀላይ በፀሐይ መስሎ ወደ መናገሩ ይመለሳል። ወይእዜኒ ኢንኅሥሥ ዕበያቲሁ፣ አሁንም ጌትነቱን አንመርምር። ወኢንጠናቀቅ መዓምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ፣ የነቢያት የሐዋርያት አንደበት እንደ ጌትነቱ ለማመስገን የማይቻለው የባሕርዩን ምስጢር ጠንቅቀን እንናገራለን አንበል። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ እግዚኦ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስ ቀዳሚሁ ቃል ቢል የባሕርዩን ምስጢር ማወቅ አልተቻላቸውምና ያኑ ቅሉ የገለጠላቸው እርሱ ነውና ዘኢይክል አለ። ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ነው። በኀቤነሰ ትሑት ውእቱ፣ በእኛ ዘንድ ግን አንድም በእኛ ሥጋ ትሑት ነው። ልዑል ውእቱ ዘኢይትረከብ፣ የማይመረመር ልዑል ነው። በኀቤነሰ አርአያ ገብር ነሥአ፣ በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ። እሳት ውእቱ ዘኢይትገሰስ፣ የማይያዝ የማይዳሰስ እሳት ነው። ንሕነሰ ርኢናሁ ወገሰስናሁ፣ እኛ ግን ያዝነው ዳሰስነው። ወዴት ነበርና ገሰስናሁ አለ ቢሉ የሐዋርያትን እጅ እጅ አድርጎ ከዚያ ሁሉ ቅዱስ ኤፍሬም የሐዋርያትን ዓይን ዓይን አድርጎ ርኢነ ስብሐቲሁ እንዳለ የሰሎሜን የቶማስን እጅ እጅ አድርጎ ገሰስናሁ አለ። በላዕነ ወሰተይነ ምስሌሁ፣ ከእርሱ ጋር በላን ጠጣን። ወዴት ነበርና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ አንድም ለ5000 ሰው አምስት እንጀራ ሁለት ዓሣ አበርክቶ 12 ቅርጫት ሲያስነሳ ቢኖር ባልነፈገውም ነበርና አንድም እሱ እንደበላ በላን፣ እሱ እንደጠጣ ጠጣን፣ እንደቆረበ ቆረብን። አንድም በአርአያ ህብስት አየነው፣ በአምሳለ ህብስት ዳሰስነው። ወይእዜኒ ንሰብሖ እንዘ ንብል፣ እንዲህም ከሆነ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ ሕያው እግዚአብሔር ተሣሃለነ እያልን እናመስግነው። ይህ ኪዳን ነው፣ ያለ ቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻ ምስጢረ ሥጋዌን ነው። ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመባት ሀገር በጤግሮስና በኤፍራጥስ መካከል ያለች ሀገር ናት። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ የለውም። በተወለደ በ3 ዓመቱ እናቱ ይዛው ከቤተ ክርስቲያን ገባች። በዕርገተ ቁርባን ጊዜ ከእናቱ ጭን ወርዶ ቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራችው አውቆ ደሙን በጽዋው ሦስት ጊዜ ጋተው። አንድም እንደ ሱቱኤል ዕዝራ መልአክ ጽዋዓ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጾለት ሥጋህን ደምህን የሰጠኸኝ ሲል አመሰገነ። ይኸውም 40 ክፍል ነው። ዛሬ የሶርያ ካህናት ከሀዳፌ ነፍስ በኋላ እንደ መልክዓ ቁርባን ያደርሱታል። ወእምዝ አንሰ እፈርህ ሠለስተ ግብራተ ወይእቲ ጸአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወጸአተ ፍትሕ ላዕሌየ። ከዚህ በኋላ እኔ ስለ ሦስት ነገሮች እፈራለሁ። ነፍስ ከሥጋ ስለመለየቷ፣ ከፈጣሪዋ ፊት ስለመቅረቧ፣ ፈርዳ ቀርባ ፍርድ ስለመቀበሏ እያለ ያለቅስ ጀመር። ሕዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በ7 ዓመቱ ብሉይና ሐዲስ አጠና። በ12 ዓመቱ እንግዳ ድርሰት ይደርስ ጀመር። አምስት ያህል ሊቃነ ጳጳሳት መጥተው ከፊታችን ቆመህ እኛ እየሰማንህ እንግዳ ድርሰት ድረስልን አሉት። አባቶቼ፣ በእናንተ ፊት እንግዳ ድርሰት መድረስ ይቅርና ያጠናሁትን ቀለምስ እንኳ አከናውኖ መናገር አይቻለኝም አላቸው። ስለ ትሕትና ነው። እሱ ካለበት ቤተ ክርስቲያን አርባዕቱ እንስሳ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው ራሳቸውን ዘንበል ዘንበል አድርገው ተስለው አሉ። እንግዲያስ ድርሰት መድረስ ካልተቻለ ይህን ተርጉምልን አሉት። ይህንስ ይሁን ብሎ በክልኤቱ ክነፊሆሙ ይከድኑ ገጾሙ ያለው ሁለት ክንፋቸውን ወደ ላይ ማድረጋቸው ቀዳማዊነቱን ይመረምራሉ፣ ያጡታል። ወበክልኤቱ ክነፊሆሙ ይከድኑ እግሮሙ ያለው ሁለት ክንፋቸውን ወደ ታች ማድረጋቸው ዳህራዊነቱን ይመረምራሉ፣ ያጡታል። ወበክልኤ ክነፊሆሙ ይሠሩ እምጽንፍ እስከ ጽንፍ ያለው ሁለት ክንፋቸውን ወዳና ወዲህ ማድረጋቸው ምልአት ስፋቱን ይመረምራሉ፣ ያጡታል። የማይመረመር ስለሆነ ስለዚህ እጹብ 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 እያሉ ያመሰግናሉ ብሎ ተርጉሞላቸዋል። ቅዱስ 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 የሚለው ሁሉ ትርጓሜው ይህ ነው። ኦ ድንግል መፍርህት ለእንተ ይትበላዕ የሚበላውን ሥጋውን፣ ወመንቅዕት ለእንተ ይሰተይ የሚጠጣውን ደሙን ያስገኘሽልን ድንግል። ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን ከሦስቱ አካል አንዱ አካል ሰው እንደሆነ አንድም ሥጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች ዘይሁብ ሕይወተ ወመድኃኒተ ከአንቺ የተገኘ ኅብስት ዘይሁብ ሕይወተ ወመድኃኒተ ሕይወትን ደህንነትን የሚያድል ከአንቺ የተገኘ ኅብስት ምን ይረቅ ምን ይደንቅ። አንድም ሕይወትን ደህንነትን የሚያድል መሆኑ ምን ይረቅ ምን ይደንቅ። ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን ከሦስቱ አካል አንዱ አካል ሰው እንደሆነ አንድነቱን ሦስትነቱን አንድም ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ከአንቺ የተገኘ ኅብስት ጽኑዕ ውእቱ ዘኢይትየየቅ የማይላመጥ ጽኑ የሚሆን ዘውእቱ እብነ አድማስ ኃያል ይኸውም ኃያል የአድማስ ደንጊያ ነው። የብረት ቆሎ የደንጊያ ንፍሮ እንዲሉ የሀገራችን ደንጊያ የሚቆረጠም ሆኖ አይደለም። ይህ የአድማስ ደንጊያ ደንጊያውን ሁሉ ሰብስበው ያቀረቡለት እንደሆነ እንደ ሰም ያቀልጠዋል፣ እንደ ጭቃ ያለዝበዋል። ከዚህ በኋላ ከጉዳይ ያውሉታል። እመቤታችንንም አንቲ ውእቱ እብነ እልመቅሊጦስ ዘአመ ሐውኪ ሐፃውንተ ኃጣውእ እብነ አድማስ ነሳቲ ወሰራዊ ኃጢአት ይላታል። ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን ከሦስቱ አካላት አንዱ አካል ሰው እንደሆነ አንድም ሥጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች ዘያጐሥዕ ጥበበ ቋንቋ የሚያናግር ምስጢር የሚያስተረጉም ወይሁብ ሕይወተ ሕይወተ ሥጋ ሕይወተ ነፍስ የሚያድል ከአንቺ የተገኘ ጽዋ ምን ይረቅ ምን ይደንቅ። ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን ከሦስቱ አካላት አንዱ አካል ሰው እንደሆነ አንድም ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ከአንቺ የተገኘ ጽዋ ዘያሰክር የሚያሰክር ወያተነትን የሚያስገመግም ወያወድቅ የሚጥል ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት ኃጢአት ስለማስተስረይ ፋንታ በኃጢአት ላይ ኃጢአት የሚጨምር መሆኑ ምን ይረቅ ምን ይደንቅ። ሥጋው ደሙ ኃጢአት ያስተሰርያል እንጂ ኃጢአት ይሆናል። እንዲህን አለ ቢሉ ከኃጢአት ነጽቶ ቢቀበሉት ክብር ይሰጣል። ከተናዛዚ የቀረውን ኃጢአት ያስተሰርያል። ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ የሚያመጣ ስለሆነ ለልበ በሽተኛ ሰው ነጭ በመረቅ ቢሰጡት ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው ጌታ ለኖህ ሺህ መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ከቅቤና ከማር ታገኛለህ ብሎታል። ዛሬ ወይን ጠጅ የሚያሰክር ማሩ ከብዙ እጽዋት ስለተሰበሰበ ነው። ይህስ አንድ ወይን ብቻ የሚያሰክራ ብሎ መጠጥ ሲበዛ ከሳምባ ስር ደም ይፈላል። ሀልገዝ የሚባል የ666 አስራው አበጋዝ አለ። ደሙን ይዞ ወደ ናላ ያወጣል። አእምሮ ያለች በናላ ነው፣ በደም ትለወሳለች። በዚህ ጊዜ ማገሩ ግድግዳው እባብ ዘንዶ መስሎ ይታየዋል። እባብ ዘንዶ መስሎ ይታየዋል። ከገደል ልውደቅ ከባህር ልጥለቅ ይላልና ከብዙ እጽዋት እንደተሰበሰበ ብዙ ጽዋቶ መከራ ያገኙታል። ፍርሃት፣ ረዓድ፣ ድንጋጼ፣ ትካዝ፣ ረድኤት ማጣት ናቸው። አንድ ወይን ብቻም እንዲያሰክር አንድ ኃጢአት ከብዙ መከራ ያደርሰዋል። ሶስት ወገን አድርጎ ተናገረ። እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ። ከወደቀ በኋላ ብዙ መከራ እንዲያገኘው ከወደቀ በኋላ ብዙ መከራ እንዲያገኘው ገሃነምም ከወረደ በኋላ በዚህ ጊዜ ያልፋል የማይባል መከራ ያገኘዋልና። ወይእዜኒ ሰብሖ እንዘ ንብል ስብሐት ለከ፣ እንዲህም ከሆነ ምስጋና ለአንተ ይገባል። ስብሐት ለመንግሥትከ፣ ለመንፈስ ቅዱስም ምስጋና ይገባል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ፣ ከንጹሕ ዕጣን ጋር ምስጋና ለአንተ እናቀርብልሃለን። ዕጣኑን ንጹሕ አለው ፈጣሪ እንጂ ፍጡር አይመሰገንበትምና። በዚህ ዕርገተ ዕጣን ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ ኋላ በጌትነት በመጣ ጊዜ አንድም በመንግሥተ ሰማያት አስበን። ኦ ተዘከረነ ኦ ሊቅነ፣ አቤቱ አስታራቂያችን አስበን። ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ ኋላ በጌትነት በመጣ ጊዜ አንድም በመንግሥተ ሰማያት አስበን። ለአጠይቁ አካላት ሶስት ጊዜ መላልሶ ተናገረ። በከመ ተዘከርኮ ለፈያታዊ ዘየማን ዘሀሎከ ዲበ ዕፀ መስቀል ቅዱስ፣ በመልዕልተ መስቀል ተሰቅለህ ፈያታዊ ዘየማንን እንዳሰብኸው አስበን። መስቀሉን ቅዱስ አለው። ዲያብሎስን ድል ነስቶ አዳምን አድኖበታልና። ጌታ በዕለተ ዓርብ በተሰቀለ ጊዜ ሁለቱን ወንበዶች አንዱን በቀኝ አንዱን በግራ አድርገው ሰቅለውት ነበረ። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ይህን ሲል ይህስ ከሱ ልዩ ነውን? በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ይህሳ ሲል ይህስ ከሱ ልዩ ነውን ለማለት ለማሳሳት፣ አንድም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘበት፣ አንድም ተኈለቆ ምስለ ጊጉያን ያለው የነቢዩ ቃል እንደተፈጸመለት ለማጠየቅ ነው። አንድም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ ሰባቱ ተአምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ አምላክነቱን ተረድቶ ተዘከረነ እግዚኦ በውስተ መንግሥትከ እያለ ሲጸልይ በግራ የተሰቀለው ዳክርስ ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ለራሱ ከእኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምናለህ አለው። ፈያታዊ ዘየማንም እኛስ መሰቀላችን ኃጢአት ሰርተን ነፍስ ገድለን በፍዳችን ነው። ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ እንዲል፣ እሱ ግን ኃጢአት የሌለበት ንጹሕ ባሕርይ የባሕርይ አምላክ ለቤዛ ዓለም ብሎ ቢሰቀል እንዲህ ትለዋለህ፣ ፈጣሪህን አትፈራውምን አለው። ኢትፈርሆኑ ለእግዚአብሔር አምላክከ እንዲል። በዚህ ጊዜ ጌታ በመንበረ ጸባዖት በዙፋኑ እንዳለ ሆኖ ታየው። ተዘከረነ እግዚኦ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት ብሎ ጥጦስ ያ ወደ ምድረ ግብፅ ስንወርድ የነገርኩህ ሁሉ ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ መልአኩ ሱራፊ ደመ ማኅተሙን አይቶ ፈርቶ ወደኋላ እየሸሸ አንተ ማነህ? የት ትሄዳለህ? አለው። ወንድሜ አልሰማህምን? አምላክ እንጂ ሞቶ በሞቱ ዓለምን አዳነ፣ ለእኔም ደመ ማኅተሙን ሰጥቶ ሰደደኝ አለው። መልአኩም አንተሳ ማነህ? አዳምን ነህ? ኖህን ነህ? ኢዮብን ነህ? አብርሃምን ነህ? ይስሐቅን ነህ? ያዕቆብን ነህ? እያለ ደጋግ ደጋጎቹን ሁሉ እየጠራ ቢጠይቀው ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ለእንደዚህ ያለ ጸጋ ክብር ያበቃ ምንድን ነው አለው። ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንደዚህ ያለ ጸጋ ክብር አበቃኝ አለው። 5500 ዘመን ተዘግታ የነበረች ገነትን አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና በጌታ ደመ ማኅተም ከፍቶ እሱ አስቀድሞ ገባ። ከዚህ በኋላ አዳምና ሔዋን ከነ ልጆቻቸው ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ። ተዘከረነ እግዚኦ በውስተ መንግሥትከ አለ። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ፣ አንድም ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ የእግዚአብሔር አብ የባሕርይ ልጅ ሕያው ኢየሱስ ክርስቶስ ዘእምኀቤሁ ኩሉ ሀብት ሠናይ፣ 22ቱ ስነ ፍጥረት ከሱ የተገኘ፣ ነአኩቶ ለገባሬ ሠናያት ላዕሌነ እንዲል፣ ወኩሉ ፍትሕ ፍጹም ጥበብ ሥጋዊ ጥበብ መንፈሳዊ ከሱ የተገኘ፣ ዘእምኀቤሁ ኩሉ ሀብት ሠናይ ኦሪት ከሱ የተገኘች፣ ወትእዛዛኒ ጽድቅ እንዲል፣ ወኩሉ ፍትሕ ፍጹም ወንጌል ከሱ የተገኘች፣ ህዳጥ መክፈልት የሚላትስ ኦሪትን ነው ብሎ ዘእምኀቤሁ ኩሉ ሀብት ሠናይ ወንጌል ከሱ የተገኘች፣ አርዑትየኒ ሠናይ፣ ወኩሉ ፍትሕ ፍጹም ኦሪት ከሱ የተገኘች፣ አንድም ዘእምኀቤሁ ኩሉ ሀብት ሠናይ ኦሪት ወንጌል ከሱ የተገኙ፣ ወኩሉ ፍትሕ ፍጹም ሥጋው ደሙ ከሱ የተገኘ፣ ኮነ ሰብአ ሰው ሆነ። ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ፣ ከብቻዋ ከኃጢአት በቀር የሰውን ሁሉ ሥራ ሠራ ማለት ፈጻሜ ሕግ ተባለ። ይህስ ወዳጆቹን ጻድቃንንስ እንኳ አበዊነሰ መልዕልተ ሕግ እሙንቱ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል። አንድም በየጥቂቱ አደገ። ወተምህረ ሕገ ዕብራውያን፣ ፊደለ ዕብራውያንን ተማረ። እመቤታችን ከተማሪ ቤት ወስዳ ለመምህር ሰጠችው። አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? አሌፍ ማለት ምን ማለት ነው? የዚህን ትርጓሜውን ሳትነግረኝ አለው። ሕፃን የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃልን? እኔ ይህን ማስተማር አይቻለኝም ብሎ መልሶታል። ዳግመኛ ወስዳ ለሌላ መምህር ሰጠችው። ይህም ጸሐፊ ነው። ለተግባሩ ከቤት ገብቶ ሳለ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት።
ተበሳጭቶ ዝንቱ ወልደ መበለት አማሰነ ቀለምየ ብሎ ፊቱን ጸፋው። ለይልኝ ትለኛለህ እንጂ ለምን ትመታኛለህ አለው። ያሁኑ ይባስ ብሎ ገሰጸው። ከዚህ በኋላ ቀዩን ቀለም ለብቻው፣ ጥቁሩን ቀለም ለብቻው ለይቶ ሰጥቶታል። በዚህ አምላክነቱን አውቆ ተረድቷል። አንድም ቀለም ማግባት፣ ስፌት መስፋት፣ ምንጣፍ መስራት ተማረ። አንዲት ሴት መጥታ ቀለም አግባልኝ አለችው። አግብቶ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። እንደነበረው አድርጎ ሰጥቷታል። ዳግመኛ አንዲት ሴት መጥታ ልብስ ስፋልኝ አለችው። ሰፍቶ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። እንደቀደመው አድርጎ ሰጥቷታል። በዚህ ሁሉ አምላክነቱን አውቀው ተረድተዋል። አንድም ወተምህረ ሕገ ዕብራውያን ሕገ ኦሪትን ተማረ። እምኀበ ዮሐንስ ተጠምቀ፣ በእደ ዮሐንስ ተጠመቀ። ወበውስተ ገዳም ተመከረ፣ በገዳም 40 መዓልት 40 ሌሊት መከራን ተቀበለ። ርህበ ወጽምአ፣ ተራበ ተጠማ። በገዳም የሆነውን አንድም የዕለተ ዓርቡን መናገር ነው። ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት፣ ራሱን ለሕማም ለሞት አሳልፎ በሚሰጥባት ሌሊት ተአምራት አደረገ። የበረከተ ኅብስት የሥጋ ወደሙ ነው። አንድም ተመከረ በይእቲ ሌሊት አመረ ለአርዳኢሁ በብዙ ትእምርት፣ ለደቀ መዛሙርቱ ብዙ ምልክት ነገራቸው። በእንተ ሕማሙ የሕማሙን ነገር፣ ወስቅለቱ የስቅለቱን ነገር፣ ወሞቱ የሞቱን ነገር፣ ወትንሣኤሁ በሣልስት ዕለት በሥጋ ወደም በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ። አስቀድሞ ደቀ መዛሙርቱ ከሱ ጋር በሥጋ ወዐጽም በነፍስ ወደም ማለት ነው። አስቀድሞ ደቀ መዛሙርቱ ከሱ ጋር በቀኝ በግራው እንዳሉ ሆኖ ሥጋን ተዋህዶ በሦስተኛው ቀን የመነሳቱን ነገር ነገራቸው። አንድም በእንተ ሕማሙ ስለ ሕማሙ፣ ወስቅለቱ ስለ ስቅለቱ፣ ወሞቱ ስለ ሞቱ፣ ወትንሣኤሁ ስለ ትንሣኤው በብዙ ምልክት አስረዳቸው። አንድም በብዙ ምልክት አስረዳቸው። ሰቂለ አዕይንት ሰፊሐ አእዳው ናቸው። አንድም ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይሰቅልዎ ወይቀትልዎ ወይትነሣእ በሣልስት ዕለት ብሎ በቃል ነገራቸው። አንድም በደብረ ዘይት ካሉት አእባን አንዱን ሂደህ ንገራቸው ብሎት ተነስቶ ሄዶ በይሁዳ ራስ ላይ ሦስት ጊዜ ዞሮ አሌ ለከ ኦ ይሁዳ ዘይትሜጠውዎ እምእዴከ ለወልደ እጓለ እመሕያው ብሎታልና። ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ፣ ከሐዋርያት ጋር የተቆጠረ ፍጥረቱ ኃጥእ የሚሆን ጌታን ያስያዘው ይሁዳ ከእነሱ ጋር የተቆጠረ ሲሆን፣ አንድም ሁልቁ ይላል ቁጥሩ ከእነሱ ጋር ሲሆን ማለት ከእነሱ ጋር ሳለ በብዙ ምልክት አስረዳቸው። ዕንባቆም የሚባል መምህር ለማስተማር ሲሄድ የይሁዳ አባት ስምዖን አስቆሮታዊ ከባልንጀሮቹ ጋር በደንጊያ ላይ ተቀምጦ ባልንጀሮቹ ሲነሱለት እሱ ተቀምጦ አሳለፈው። ሲያስተምር ውሎ ማታ ሲመለስ ከዚያው ተቀምጦ አገኘው። እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተሸፋፍኖ አሳለፈው። በዚህ ጊዜ እብን ዲበ እብን ነቢሮ ወዲያው ዘአቡሁ ዕልገቱ ዘእሙ ብእሲቱ፣ ወዲያው ከዚህ ሰው የሚወለደው ዘአቡሁ ዕልገቱ ዘእሙ ብእሲቱ ዘእግዚኡ ሴጡ ብሎ ትንቢት ተናግሮበታል።
አባቱን ይሰልባል፣ እናቱን ያገባል፣ መምህሩን ይሸጣል ብሏል። ማታ ከቤት ገብቶ ለሚስቱ ዛሬ ያ ነቢየ ሐሰት ከዚህ ሰው የሚወለደው አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል እያለ የሆነ ያልሆነውን ሲቀባጥርብኝ ዋለ ብሎ ለሚስቱ ነገራት። ምን ብትለው አለችው። የግድ ካልተነሳልኝ ብሎ አላት። አንተስ ቢሆን መልካምን አድርገሃል። ታላቅ ሰው ሲመጣ ተቀምጦ ማየት ይገባልን? አሁንሳ ምን ይበጀናል አለችው። አሁንሳ ምን ይበጀናል አለችው። መገናኘቱን እንተወዋለን አላት። በልቶ ጠጥቶ ጠግቦ ሰክሮ ፈቃድ ተነሳበት። ፈቃዴን ፈጽሚልኝ አላት። ምነው መገናኘቱን እንተወዋለን ብለን አልነበረም አለችው። ሴትም ብንወልድ እናሸንፋታለን፣ ወንድም ብንወልድ እንቀድመዋለን አላት። ከዚህ በኋላ በግብር ተዋወቁ። ተወለደ። በሳጥን አድርገው ከባህር ጥለውታል። የአስቆሮት ሰው አግኝቶ አውጥቶ አሳድጎታል። ምሁረ ጸብ ሆኖ አደገ። እሱ ያለበት ሀገርና እናት አባቱ ያሉበት ሀገር ጸበኞች ናቸውና ከእናት ከአባቱ ሀገር ዘመቱ። እሱም አብሮ ዘምቷል። አባቱን ከሰልፍ አግኝቶ ገድሎ ሰለበው። ዘአቡሁ እልገቱ ያለው ተፈጸመ። ወደ ሰፈር ቢገባ እናቱን አግኝቶ ማረካት። ወዲያው በግብር አወቃት። ይዟት ሄዶ አብረው ሲኖሩ የዚህ ሀገር ሰዎች ሰው ሰው አይሉህም ምነው በእድር በአደባባይ በመዶለቻ እንደ ባይተዋር ያውሃል አለችው። ከባህር ወድቀህ የተገኘህ ነህ ይሉኛል አላት። በዚህ ጊዜ ልቧ ደነገጠ። በምን ዘመን በምን ወራት አለችው። እንዲህ ባለ ዘመን እንዲህ ባለ ወራት ይሉኛል አላት። አንተ ጉደኛውን ነህ፣ ያገድለህ የሰለብኸው አባትህ ነው፣ እኔም እናትህ ነኝ አለችው። ኃጥአኖች ለጊዜው ድንጉጾች ናቸውና ደንግጦ ምን ይበጀናል አላት። ኃጢአት የሚያስተሰርይ ክርስቶስ የሚባል በናዝሬት ተነስቷል አሉ። እስኪ ወደ እሱ እንሂድ አለችው። እስኪ ወደ እሱ እንሂድ ብላው ሄዱ። ጌታም እሷን ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት ቆጥሮታል። መቼም እንዳይጠቀም ትንቢት ተነግሮበታልና በፍቅረ ንዋይ ተስቦ ጌታውን ለ30 ብር ሸጠው። ስለዚህ ዘፍጥረቱ ክርዳድ ተባለ። አንስኡ እደዊክሙ ቀሳውስት።